ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ዛሬም በአላህ ፍቃድ የሆድ ውስጥ ፍም እሳት ከተሰኘው ታሪክ በክፍል 4 መጥቻላችኋለሁ። Like share እያደረጋችሁ አዳምጡ ማለት ነው። ኢንሻአላህ ካቆምንበት ትምህርት ቤት የምሄደው እቤት ለምን አትሄጂም እንዳልባል ብቻ ነው እንጂ ትምህርት ቤት ግቢ class እየቀጣሁ ብቻዬን ማሳለፍ ከጀመርኩኝ ሰነባብቻለሁ። አንድ ቀን እረፍት ሰዓት ላይ ቁጭ ብዬ ብቻዬን እያሰብኩ ናርዶስ የምትባል የክፍላችን ልጅ ወደ እኔ መጣችና ከጎኔ ቁጭ አለች። ናርዶስም ነዋል በሰላም ነው ብቻሽን ቁጭ ያልሽው አለችኝ። እኔም አዎ በሰላም ነው፣ ከይቅርታ ጋር ብቻዬን መሆን ፈልጌ ነው ናርዶስ፣ ብቻዬን እንደሆነ ፍቀጅልኝ፣ የምፈልግኝ ከሆነ ክፍል ስንገባ እንገናኛለን አልኳት። እሺ ነዋል፣ አንድ ነገር ብቻ እንድናገር ፍቀጅልኝ። ብቸኝነት አታብዥ፣ አትጨነቂ። የሰው ወሬ እንደሆነ መቼም አያልቅም። የዘንድሮ ሰው እንዳያወራ አፉን ቢይዙት በቂጡ ማውራት አይቀርም። ካንቺ የባሰ ሕይወት የሚኖሩ አሉ እኮ፣ የኔ ተመስገን ነው የተሻለ ነው ያስብላል። አንቺም ልትይ ትችያለሽ። ስለሆነም አንቺ ስታለቅሺ ስትተክዥ ማየት አልፈልግም። ለምን ብትይ አንቺ ለእኔ ጥንካሬ ብርታት እንድትሆኝኝ እፈልጋለሁ ነዋል አለችኝ። እኔም ግራ ገባኝ። ካሁን በፊት ናርዶስ ጋር ብዙም አንግባባም። ከክፍል ጓደኞቼ ውጭ ሚስጥር አውርታኝም አውርቻትም አናቅም። ናርዶስ የክርስትና እምነት ተከታይ ናት። ምን ለማለት ፈልገሽ ነው አልገባኝም አልኳት። ናርዶስም ቅዳሜ ከሰዓት ብንገናኝ በሰፊው ላዋራሽ እችላለሁ፣ ይመችሻል አለችኝ። እኔም አዎ ይመቸኛል አልኳት። ናርዶስ እሺ ቅዳሜ 10 ሰዓት ላይ ዶሎል ሆቴል መናኸሪያ አካባቢ እንገናኝ አለችኝ። እኔም እሺ እንገናኝ አልኳት። ከዛም እረፍት ሰዓት አልቆ ተደውሎ ወደ class ገባን። ናርዶስ ያለችኝ ነገር በጣም ግራ ገባኝ። በአእምሮዬ እየተደጋገመ ማብሰልሰል ጀመርኩኝ። ካንቺ የባሰ ህይወት የሚኖር አለ እኮ፣ የኔ ተመስገን የተሻለ ነው ያስብልሻል አንቺ ልትይ ትችያለሽ። ስለሆነም አንቺ ስታለቅሺ ስትተክዥ ማየት አልፈልግም። እንዴት እንዲህ ልትለይ ቻለች እያልኩኝ ብቻዬን ማሰብ ይዣለሁ። ተቀጣጠርንበት ቀን ቅዳሜ ደረሰ። በተባባልነው በ10 ሰዓት ስሄድ ናርዶስ ጋር ጅማ የሚገኘው ዳሎል ሆቴል ተገናኘን። ከዛም ሰላምታ ከተለዋወጥን በኋላ ወንበር ይዘን ተቀምጠን የሚጠጣዝን አንዳንድ ወሬ ካወራን በኋላ ምንድን ነበር የምነግሪ ናርዶስ አልኳት። ናርዶስም አደራ የምነግርሽን ቤተሰቦች ወንድሜም እህቴም እናቴም አባቴም የማያውቁትን ሚስጥር ነው የምናውቀው ፈጣሪና እኔ። ከዛ ጀምሮ ደግሞ አንቺ ነሽ፣ ከዛሬ ጀምሮ ደግሞ አንቺ ነሽ። ስለሆነ ሚስጥራችን እዚሁ ይቅር አለች። ከዛም እሺ ናርዶስ ለምን አላወራም ለማንም አላወራም ብዬ ቃል ገባሁላት። ናርዶስ ወደ መሬት አጎንብሳ የምታወጣቸው ቃላቶች ከየት ልጀምር እያለች እንደ ምጥ ከብዷታል። ምን መሰለሽ ነዋል፣ እኔ በልጅነቴ ገና የ6 ዓመት ልጅ እያለሁ አጎቴ ጋር ከአባቴ በተለይ በጣም እቀራረብ ነበረ። ከመቀራረባችን የተነሳ አጎቴ ቤት ሄድኩኝ። አንድ ነው እየሄድኩ አድር ነበር። አንድ ቀን እንደተኛሁ አጎቴ ገና በ6 ዓመቴ የልጅነት ህልሜን አበላሸው። ጠዋት ከእንቅልፌ ስነሳ የተኛሁበት አልጋ በደም ሆኖ ደም በደም ሆኖ አገኘሁት። በህፃንነቴ በምወደው አጎቴ ተደፈር። ከዚሽ ቀን አፈርኩኝ፣ ደነገጥኩኝ። አጎቴን ተው የምልበት ድፍረትና ቃላት አጠረኝ። ወደ ቤቴ ከተመለስኩ በኋላ ይህን ወሬ ለእናቴና ለአባቴ ሳልናገር ዝም አልኩኝ። አጎቴ በሰራው ስራ አፍሮ ከደፈረኝ ቀን ጀምሮ እሱ ቤት መሄድ አቆምኩኝ። እሱም ወደኛ ቤት መምጣት አቆመ። እናትና አባቴ ምን ሆኖ ጠፋ ሲሉ የተለያዩ ውሸት እየደረደረ እኛ ቤት መምጣቱን አቆመ። በልጅነቴ ይህን ጉድ ተሸክሜ ብቻዬን ሳለቅስ ኖርኩኝ። ይኸው በደሌ ይኸው ግፌ ፈጣሪ አይበቃሽም ብሎ ደሞ አጎቴ በደፈረኝ ከአንድ ዓመት በኋላ የአባቴ ጓደኛ እቤት መጥቶ አባቴም እናቴም የሉም ነበር። ከዛ አባትሽ እስከሚመጣ እዚሁ ልጠብቀው አለኝ። እኔም እሺ ብዬ እቤት አስገባሁት። ሳላውቀው ቁጭ ባልኩበት መጥቶ በጉልበት አስፈራርቶ የሚፈልገውን በለጋ ሰውነቴ የሚሰቀጥጥ ተግባር ፈጸመብኝ። በአባቴ ጓደኛ በእድሜ በገፋ ሰው ሁለት በልጅነቴ የመደፈር ሰለባ ሁኛለሁ። እግዚአብሔር እስካሁን አሁን እናትና አባቴ ይህን ሚስጥር አያውቅም። የምነግረው የለኝም፣ የሚረዳኝ የለኝም። ላንቺ ስነግርሽ ግን ትንሽ ቀለል አለኝ ብላ እምባዋን ቁልቁል ዘረገፈችው። ናርዶስ ስነግረኝ ጀምሬ እምባዬን መቋቋም አልቻልኩም ነበር። ህመምህን መንገር ላለብህ ታሞ ለሚያክሰው ነው ይባል የለ። እኔ ስነግረኝ እኔም በልጅነት የደረሰብኝ ትዝ እያለኝ አለቅስ ይዣለሁ። ሁለታችንም እያለቀስን ሁለታችንም ባለብሰተኞች ነን። በሆዳችን የፍም እሳት ነበልባል ተሸክመን ነው የምንሄደው። ይህ ነበልባል ሆድ ውስጥ ይቀጣጠላል። ቢተነፍሱ ለሰው ለመድረስ የሚከብድ ቀጥታ ወደ ዓይን ሄዶ ዓይንን ለልብ በእንባ የሚወጣ የማያባራ ጊዜ ቦታ የማይመርጥ እንደ ወራጅ ወንዝ መቆሚያ የሌለው ስቃይ ነው። ካፌ ውስጥ ያሉ ሰዎች ትኩረታቸው ወደኛ ነው። እኔ እንደምንም እንባዬን ተቋቁሜ ናርዶስን እንባዋን እየጠረኩ አባበልኳት። የዘንድሮ ሴቶች የሚያለቅሱት ወንጀል ሰርቻለሁ፣ ሐራም ሰርቻለሁ ሳይሆን ጓደኛ ይወድሻለሁ ብሎኝ ተወኝ ሌላ ገባ ሆኗል። እኛ ግን በህፃንነታችን በመደፈራችን ነው የእድል ነገር ሆኖብን ፈጣሪ ግፉን አሸከመን። ናርዶስም እንደዚህ አለችኝ፣ ነዋል ያንቺ የአደባባይ ሚስጥር ሆኖ ነው እንጂ ብዙ ሴቶች እኮ በጎረቤት በዘመድ በአባት ሳይቀር የልጅነት ህልማቸውን የተበላሹባቸው ቤት ይቁጠረው። ስለሆነም ካሁን በኋላ ማንም ቢናገርሽ እንዳታለቅሽ፣ ቆራጥ ጀግና ሁኒ። የበታችነት ሳይሰማሽ ተምረን ጥሩ ደረጃ ላይ ደርሰን እዚህ ያሉ እህቶቻችንን መርዳት አለብን። እንደዚህ አይነት ያሉ እህቶችን መርዳት አለብን አለችኝ። እኔም እሺ ቃል ገብቼለሁኝ ለሰው ወሬ ትኩረት ላልሰጥ በትምህርቴም ጠንክሬ ተምሬ በሴት ልጅ የሚደርሰውን በደል ግፍና ከእህቶች ጎን ለመቆም ወሰንኩኝ። ከዛም ከካፌ ወጥተን ካሁን በኋላ ሃይማኖታችንን ላያግደን ጓደኛ ልንሆን ቃል ተግባብተን አንቺም ከጎኔ እኔም ከጎንሽ አለሁ ተባብለን ተለያየን። የኡስሚ ጓደኝነት እንዳለ ሆኖ ናርዶስ ጋር ምርጥ ጓደኛ ሆነናል። ናርዶስ ጋር ስለ ድንግልና ስናወራ ለወደፊት ለሚያገባን ባላችን ሲጠይቀን ምንድን ነው ግን የምንለው ብዬ ጠየኳት። ነዋልኛ እኮ ፈልገነው ስሜታችን አስቸግሮን ድንግልናችንን አተናል እንዴ አለችኝ። አላጣንም እኮ ሳንወድ በግዳችን ነፍስ ሳናቅ በልጅነታችን የድንግልና ትርጉሙ ሳናቅ ነው በማያስቡ ሰውነት በማይሰማቸው በስሜታቸው ያደሩ ወንዶች የተነጠቅ ነው።
ስለሆነም እኛ ሁሌም ቢሆን ድንግል ነን። እኔ ሁሌ ራሴን የማሳምነው ድንግል ነኝ ብዬ ነው አለች። እኔም ናርዶስ እንደዚህ ካለች በኋላ እኔም ድንግል ነኝ ብዬ ራሴን አሳመንኩት። ለምን ምንም የድንግል ጥቅም ሳላውቀው በልጅነቴ ስላጣሁት ራሴን ድንግል ነኝ ብዬ አሳመንኩኝ። ከዛ በኋላ በልጅነትሽ ተደፍረሽ ቢሉኝም ወሬ ቢያወሩ ምንም አይሰማኝም ነበር። ግን ጠባሳው ባይለቅም ራሴን አሳመንኩት። ለዘንድሮ ሰው ጆሮ ላልሰጥ ብዬ ሰው ቢያወራ ቢጠቋቋምብኝ ምንም አይመስለኝም። ለሁሉም ነገር የሰውን ትችት መቋቋም ትዕግስት ማድረግ እንዳለብኝ ራሴን አሳመንኩኝ። ግን የኛ ትዕግስት እስከ የት ነው? ተወዳጁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስድስት ልጆቻቸውን በተለያዩ ጊዜያት በራሳቸው እጅ ከመቃብራቸው ውስጥ ካስገቡ በኋላ የህሊና ሚዛናቸው ሳይዛባ ሁሉንም ዋጥ አድርገው በትዕግስት የሚኖሩ በዚህ ዓለም ላይ ግን እንደ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የት ይገኛል? ከልጅነት እስከ እውቀት በዚህ ሁሉ መከራ እንደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የት ተፈተነ ይገኛልን? በዚህ ዓለም ላይ ይህ ሁሉ የመከራ መደራረብ የተፈራረቀበት ይህም ሆኖ ጌታውን የሚያመስግን ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ውጪ ሌላ ሰው ፈጽሞ አይገኝም። አላህ ሆይ ለእኔም ለዚህ ለተፈጸመብኝ ነገር ትዕግስቱን ስጠኝ እያልኩኝ የዘወትር ዱዓዬ ነው። እናንተም በዱዓችሁ አግዙኝ። እኛ ክፍል አንድ ሙባረክ የሚባል ልጅ አለ። ሁሌም ቀን በቀን ለእኔ የፍቅር ደብዳቤ እየጻፈ እንደሚወደኝ ለጓደኞቹ ይልክልኛል። ወደ ኋላ ታሪኬ ሙባረክ ጋር ያለው ስንመለስ ሙባረክ ደብዳቤ መላክ የጀመረው አምስተኛ ክፍል ጀምሮ ነው። እኔ ግን ለሙባረክ ምንም ጥሩ አመለካከት የለኝም። ከነመፈጠሩም ትዝ አይለኝም። የኦስሚ ያለኝ አመለካከት ግን እኔም ግራ ይገባኛል። አልቀርበው አልርቅ አርቀው አልቀርበው ነገር ወንድ ሲባል እንደ ተውፊቅ ተጠቅሞ የሚጥል ነው የሚመስለኝ። ሙባረክ ካሁን በኋላ ደብዳቤ ብትልክ ብትረብሽ ለአባቴ ነው የምነግረው። ተወይ ብያለሁ ብዬ በደብዳቤው ላኩለት። ከዛም በኋላ ሙባረክ ደብዳቤ መላኩን አቆመ። የሚገርማችሁ ከ1 እስከ 6 በምንማርበት ጊዜ ከ1 እስከ 5 ነበር የምወጣው። ሰባተኛ ክፍል ግን ለቤተሰቦቼ ለመናገር የሚያሳፍር ደረጃ ወጣሁ። ከ50 ተማሪ 35ኛ ነበር የወጣሁት። በትምህርቴ ደረጃዬ እኔ በጣም አዘንኩኝ። ሰባተኛ ክፍል መቀለድ ዋጋ አስከፈለኝ። ለአባቴ ካርዱን ሳሳየው ቢከፋውም እኔ መጥፎ ቃል መናገር አልፈለገም። ነዋል አብሽሪ፣ ለሚመጣው አመት ዋና ፈተናውን ሚኒስተር ላይ ታሻሽዋለሽ አለኝ። አባቴ አብሽሪ ቢለኝ እኔ ግን ውጤቱ በመውረዱ በጣም ተናደድኩ። ክረምት አልፎ ስምንተኛ ክፍል ተመዘገብኩ። ስምንተኛ ክፍል እያለሁ እኛ ክፍል የሚገኙ ሴቶች ልጆች ኡስማንን ነዋል እወዳታለሁ ብለሃል ወይ? እሷ እኮ ሁሌም ኡስማን የፍቅር ደብዳቤ ሰጠኝ እወድሻለሁ አለኝ እያለች ትነግረናለች። እውነቷን ነው እንዴ ብለው ይጠይቁታል። እሱ ግን መልሱ ዝምታ ነበር። የእኛ class ልጆች በውሸትና እኔንና ኡስማንን በተለያዩ በውሸት በእውነቱም ወሬ ለማጣላት የማይፈነቅሉት ድንጋይ የላቸውም። እነሱም ከሷ ምን አለህ አንተ እኮ ብዙ life ይጠብቅሃል፣ ካልወደድካት ተዋት እያሉ ብዙ ነገር ካሳመኑት በኋላ በማላቀው ምክንያት በተለያዩ ወሬዎች ኡስማን እኔን ዘጋኝ። ኡስሚ በእኛ class የተቀነባበረ ወሬ ጆሮ ሞልቶ እኔን ጀርባውን ሰጠኝ። ኡስሚ በፊት ቁርአን ቤት እንገናኝ ነበር። ከቁርአን ቤት ወጥቶ እቤቱ ሸህ ይዞ ኪታብ መቅራት ጀመረ። ትምህርት ቤት ስንሄድ አብረን ነበር የምንመለሰው። አሁን ለብቻዬ በባጃጅ ሆኗል የምመላለሰው። በሁሉም አጋጣሚዎች እኔን ራቀኝ። አንድና ለመጨረሻ ጊዜ ኡስማን ጋር ተጣላን። እኔ ምን አጥፍቼ ነው የዘጋኸኝ? ምን አጥፍቼ ነው የተውከኝ ብዬ አልጠየቅኩትም። ዝም ሲለኝ ዝም አልኩት፣ ሲዘጋኝ ዘጋሁት። ልቤ ልቤ ፍቅር እንደማይገዛው ማንም ወንድ ወደ ልቤ እንደማይገባ አየሁት። ለምን አንድ እንደ ተውፊቅ ጉድ ሰርቶኝ ወንድ እንዳላመን አድርጎኛል። ኡስማን ጋር አብረን በሆንበት ጊዜ ለእኔ ባለውለታዬ ብቸኝነቴን አይሰማኝም ነበር። እንደውም እወደውም ነበር አልክድም። ከመወደድ የተነሳም አልቅሼ ዱዓ አድርጌያለሁ ኡስማን ለኔ አድርግልኝ ብዬ። ግን የኔ ልብ የፍቅር ልብ ማንም መውደድ እንደማይችል ተረዳሁ። አሁን አንድ ጓደኛ አለችኝ። እንደውም እኔው በልጅነቷ እንደኔው በልጅነቷ ክብሯን ያጣችው ናርዶስ ብቻ ናት። የሰባተኛ ክፍል ውጤት መውረዱን በጣም ስላናደደኝ አሁን ሀሳቤና አላማዬ አንድና አንድ ብቻ ነው። ይኸውም ለሚኒስተር ጥሩ ውጤት ይዞ ማለፍና አባቴን ማስደሰት ነው የምፈልግ። ስምንተኛ ክፍል ላይ ትምህርቴ ላይ ብቻ focus ማድረግ ብቻ ሆኗል ትኩረቴ። ከትምህርት ቤት ጓደኞቼ እንደ በፊቱ የማይጠቀም የማይጎዳ የጊዜ ማሳለፊያ ወሬ ማውራት፣ አፍ መካፈት፣ ዘመናዊ ነኝ የሚባሉት ከሁሉም ነገሮች ራኩኝ። አልሐምዱሊላህ ሶላቴንም ተከታትዬ ሰጋጅ ሁኛለሁ። ቁርአኔንም ምላሽ እየቀራሁ ነው። በተጨማሪ ትምህርት ቤታችን ያሉት ጎበዝ ሴት ተማሪዎች ጋር library እየገባሁ ማጥናት ጀምሬያለሁ። ራሴን ለመቀየር ወገቤን ጠበቅ አርጌ ተነስቻለሁ። ግራ የገባኝ ነገር ቢኖር እኔ ሳጠና ናርዶስ በጭራሽ አላጠናም አለችኝ። ናርዶስ ቀን በቀን ተስፋ ሳልቆርጥ library እንግባ እናጥና ብላትም ሁሌም ካፏ የሚወጣው መልስ እምቢ ብቻ ነበረ። ናርዶስ የሀብታም ልጅ ናት። ቤተሰቦቿ ጅማ ከተማ ላይ ህንጻና ታዋቂ ሆቴሎች አላቸው። ትጋብዘኛለች። ናርዶስ ብር በጣም ታባክናለች። አባቷ የውጭ እያለ ስጦታ ይሰጣታል። ብዙም አያካብዱም። ብር እንደፈለገች ስለሚሰጣት አዳዲስ ልብስ መልበስና የፈለገችውን ምግብ መብላት፣ መጠጣት የዘወትር ተግባሯ ነው። ከትምህርት ስንለቀቅ ብዙ ጊዜ ካፌ ትጋብዘኛለች። ናርዶስ ስለምታባክነው ብር ግራ እየገባኝ ተይ ብር መበተኑን ማባከኑን ቀንሽ ያልኳት ሁሌ ብመክራትም የእሷ መልስ ግን እኔ በዚህ ጊዜ የምፈልገው ራሴን ዘና አድርጌ መኖር ነው የምፈልገው። በስንቱ ልጨነቅ፣ መጨነቅ ይበቃኛል። በትምህርት ጥናትም መጨነቅ አልፈልግም። ከመጣ ውጤቱ ይምጣ፣ ካልመጣም የራሱ ጉዳይ አለች። አንድ ቀን ናርዶስ ብቻዋን ቁጭ ብላ ጭልጥ ያለ ዓለም ሄዳለች ትመስለኝ ጭልጥ ያለ ዓለም የሄደች ትመስለኛለች። ካጠገቧ ሄጄ ናርዶስ ናርዶስ ናርዲ እያልኩ ብጠራ ልትሰማኝ አልቻለችም። ከጎኗ ሁኜ ናርዶስ ብዬ ፊቷን ነካ ሳረጋት ከእንቅልፍ እንደባነነ ሰው ብንን ብላ ነቃች። እኔም ግን ለምን እንደዚህ በሀሳብ ርቀሽ እስከምትሄጂ ድረስ ታስቢያለሽ? ብቻሽን ተቀምጠሽ በሀሳብ ከምትበታተኝ አብረን library ገብተን እናጥና። ለወደፊት እኔና አንቺ በልጅነታችን ህልማችን ቢወሰድም ለወደፊቱ ህልም ያለን ህልማችን መመለስ የምንችል ልጆች ነን። ባለፈው ስንመካከር እኮ እኛ አራያ መሆን አለብን ብለን ሁለታችንም ቃል ገብተናል። ለምን እንደዚህ ተስፋ ትቆርጫለሽ? ብዙ ጊዜ ብር መበተን፣ መዝናናት፣ በመልበስ መደሰት ምን ይሰራልሻል አልኳት። ናርዶስ እኔ በልጅነቴ ባጎቴና በአባቴ ጓደኛ የደረሰብኝ በደል አሁን ድረስ ከአእምሮዬ አልጠፋም። ቀን ቀን ስንገናኝ ደስተኛ መስልሻለሁ። ሰው ጋር ተጫውቼ እመለሳለሁ። ግን ማታ መኝታዬ ላይ ተኝቼ የተኛ ሰው ብመስልም ንጹሕ እንቅልፍ ከወሰደኝ ብዙ ዓመታት አለፈኝ። ሁሌ ሌት ሌት ሳለቅስ ነው የማድረው። ምንም ማረጋጋት አልቻልኩም። ምንም መረጋጋት አልቻልኩም። እቤት ምንም አልጎደለብኝም። ቤታችን ውስጥ የምንኖርበት በደስታ ነው። ምንም የማስብበት የምጨነቅበት ነገር የለኝም። ግን ይሄ የልጅነቴ በደል ምንም ሊረሳኝ ሊለቀኝ አእምሮዬን ልሰርዘው አልቻልኩም። ማታ ስተኛ እያለቀስኩ እየኖርኩኝ በቀን ደስተኛ ልምሰል ብዬ ነው። ትምህርት ለማጥናት ሞከርኩኝ፣ ግን አእምሮዬ ምንም ሊቀበለኝ አልቻለም። መጽሐፉን ስገልጠው ካላነበብኩት እምባዬ የምማርበት መጽሐፍ ላይ ቢያርፍ ምን ጥቅም አለው ብላ ጥያቄውን በጥያቄ መለሰችልኝ። በናርዶስ አነጋገር በጣም ተሰማኝ። ምን ማድረግ እችላለሁ? እኔም የእሷን አይነት አደጋ በልጅነት ደርሶብኛል። አብሽሪ አላህ አለን ከማለት ውጭ የማይደርስ የለም። ሚኒስትር ፈተና ደረሰ። ተፈተንኩኝ። ከተፈተንኩ በኋላ ናርዶስ ጋር በእናቴ ስልክ እንደዋወላለን። በሳምንት አልፎ አልፎ እንገናኛለን። የሚኒስተር ውጤት ሲመጣ አባቴ ውጤቱን ለማየት ቸኩሎ መጀመሪያ እኔ ነኝ ማየት ያለብኝ ብሎ ወደ ትምህርት ቤት ሂዶ ካርዱን ሊያመጣ ሄደ። የሚኒስትሪ ውጤት አባቴ ይዞት መጣ። በሩ ሲከፍተው አባቴ ጋር ፊት ለፊት ተያየ። ምን ይለኝ ይሆን? ጥሩ ውጤት ነው ወይስ አይደለም እያልኩ በቆምኩበት ጭንቀት ያዘኝ
ይላል ታሪካችን። ነገ ኢንሻአላህ በክፍል 5 ናርዶስ አልፋ ይሆን ወድቃ ይሆን የሚለውን እንጠብቃለን። ማናት ነዋል ማለት ነው። ናርዶስ ደግሞ ያው ምስኪን በጣም የምታሳዝን ግን እኮ ሀቂቃ ማለት ነው እህቶቼ፣ ይሄ ነገር በአሁን ሰዓት ላይ በሚዲያው እንደምናየው ከሆነ ሴት ልጅ በአባቷ፣ በወንድሟ፣ በአጎቷ፣ በዘመድ፣ በጎረቤት ጥቃት የማይደርስባት የለም። በጣም ከባድ ነገር ነው። ግን ያን ነገር ደግሞ አሁን በሆዷ ይዛለች። ምንም ነገር ሳተነፍስ፣ ምንም ነገር ሳትናገር ቤተሰብ የሚያውቀው ጉዳይ የለም። ግን ልጅቱ እየተጎዳች ነው። በዚህ መሀል ብቻ ከባድ ነው። ይህ ታሪክ ብዙ ያስተምረናል ብዬ አስባለሁ። እስቲ እናዳምጠው፣ አብረን እንጨርሰው። የሆድ ውስጥ ፍም እሳት እውነት በጣም ከባድ ነው። እነዚህ ሁለት ልጆች የደረሰባቸው ችግር በጣም በጣም ከሚባለው ከባድ ነው። መናገር መተንፈስ እኮ እረፍት ነው ሀቂቃ ማለት ነው። አንድ ነገር ከውስጥ ከያዛችሁት ሆድ በቃ ውስጣችሁ ነው የሚቃጠለው። እኔ የሆነ ማልናገረው ነገር በጊዜ ከተበሳጨሁ የሆነ ነገር ካለ አለቅሳለሁ። ካለቀስኩ ይወጣልኛል። አንዳንዴ ደግሞ በውስጥ የምንይዘው ነገር ለራሳችን ጉዳት ያመጣብናል እና እነዚህ ሁለት ልጆች ላይ ደግሞ ያለው ነገር ይሄ ነው። ዝሮ ዝሮ እስቲ ኢንሻአላህ ቀጣውን ነገር አመጣላችኋለሁኝ። ነው አላልፋ ይሆን አላለፈችም የሚለውን። ሰላም አለይኩም ወራህመቱላሂ ወበረካቱ።
ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ፣ ይቀየራል ሕይወት ባለበት አይረግጥም፣ በጌታችን እዝነት መቼም ተስፋ አንቆርጥም። ነገ ብሩህ ቀን ነው ስንቆም በጋራ፣ የተስፋ ጎህ ሲቀድ የደጎች አሻራ።